እኔና አብርሽ ነው የምንሄደው። አንድ ሳምንት ነው ያለን። ከአንድ ሳምንት በኋላ ወደ አሜሪካ።
እግዚአብሔር ይመስገን ደስ ይለኛል። ግን ደግሞ ይኸውልሽ የራሴን አስቀደምኩ አይደል? ምን አይነት ሴትዮ ናት እንዳትዪ።
ኧረ እናቴ ችግር የለውም።
አሜሪካ ሲገኝ እልል ይባላል። እሷ ግን የራሷን ነገር ታንዛዛለች እንዳትዪ። እርጅናውም እየመጣ ነው፣ ትንፋሹም እየራቀ ነው።
የእኔ እናት
ለማንኛውም እንኳን ደስ ያለሽ፣ ደስ ይለኛል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦች ዛሬ በአዲስ ነገር በድጋሚ መጥቼላችኋለሁ። በቻናሌ እንግዲህ ብቻዬን የመጣሁት ዛሬ አንዳንድ ነገሮችን ልንጨዋወት፣ አንዳንድ ነገሮችን ልናይ እና የሆነ ነገር አስቤ ነው የመጣሁት ውድ ቤተሰቦችዬ። ነገራችን ላይ ቻናሌ እየሮጠ ነው። የምሬ ነው። በቃ እየሄደ ነው ሳይሆን እየሮጠ ነው ማለት የምችለው። በጣም ነው የማመሰግነው ሁላችሁንም፣ በጣም ደስ ብሎኛል በእውነት የምሬ ነው የምላችሁና subscribe እያደረጋችሁ ስላላችሁ፣ እየተቀላቀላችሁኝ ስላላችሁ፣ የምትወዱኝ የምታደንቁኝ ሁሉ ቤተሰብ ስለሆናችሁኝ በጣም አመሰግናለሁ። እንዲሁም ደግሞ እስከዛሬ ማታውቁት ትኖራላችሁ እኮ ይሄን አይደለ ትኖራላችሁ። ስለዚህ የማታውቁት ደግሞ ቻናሌን subscribe እያደረጋችሁ ሪታቲቭ ብላችሁ search በማድረግ ቻናሌን subscribe እያደረጋችሁ ተቀላቀሉኝ እላችኋለሁ። እንደገና ደግሞ የምለቅላችሁን ቪዲዮ ከወዳችሁት like፣ share እንዳይረሳ። እና እንግዲህ ውድ ቤተሰቦቼ ዛሬ አንድ ነገር ይዤላችሁ መጥቻለሁ። እስከ ዛሬ ድረስ ከእናቴ ጋር ወደ እናንተ መጥቼ አላቅም አይደለ? ያው እንግዲህ ከእማዬ ጋራ የሆነ ነገር አስቤያለሁ። ማለት እሷ ምንም የምታውቀው ታሪክ የለም፣ ግን ደግሞ ያሰብኩት እሷን prank ማድረግ ነው። ያው prank ደግሞ ላረጋት ያሰብኩት call prank ነው። ደውዬላት በቃ prank አረጋታለሁኝ። እስቲ የምትለኝን ነገር እናያለን። ውድ ቤተሰቦች ከዚህ በፊት ያው ስደውልላት ሳወራት ሁሌም prank እያረግሽኝ ነው እንዴ ምናምን ትለኛለች እና even በዚህ ሳምንት ራሱ ደውዬላት በቃ prank እያረኳት ነው ይመስላት እና ያው እኔ prank ምናምን ስለማድረግ ስለምታይ እና እሷንም prank እያደረኳት ነው ይመስላት እና ዛሬ እንግዲህ ባላሰበችው መንገድ እና ባልጠረጠረችው ምንም አትገምተውም ይሄንን ነገር እና እንግዲህ prank ላረጋት አስቤያለሁ ማለት ነው። እንደውልላትና አብረን የምትለንን እንሰማለን። ሀሳቡ እኔና አብርሽ ወደ ውጭ ሀገር ልንሄድ ነው፣ ወደ አሜሪካ ልንሄድ ቪዛ ተመቶልናል ነው ምላት። ትደነግጣለች፣ ደስ ይላታል ወይስ ምን ትለኛለች የሚለውን ነገር አብረን የምንሰማ አብረን የምናይ ይሆናል። አጭር ጊዜ እንዳለን ነው by the way አድርጌ የምነግራት ማለት ነው። በዚህ ሀገር ውስጥ የምኖረው ማለት ኢትዮጵያ ውስጥ የምኖረው ይሄን ሳምንት ብቻ ነው ምላት። ከሳምንት በኋላ ወደ አሜሪካ ነኝና የምትለውን ነገር እንግዲህ አብረን እናያለን። እንግዲህ እስቲ ደስተኛ ትሆናለች፣ ትደነግጣለች፣ ወይ ልጅ አትሂጂብኝ ትለኛለች። እሱን አብረን የምናይ ይሆናል። ውድ ቤተሰቦች እንግዲህ አሁን እንደውልላትና የምትለንን እንሰማለን። አብራችሁ ነው። እንግዲህ ውድ ቤተሰቦችዬ ዝናቡ ሲመጣ ማለት ነው ሁሉንም ትቼ በሩጫ ይኸውት ይኸውላችሁ ዝናብ በጣም እየዘነበ ነው አሁን። ትንሽ ደግሞ አሁን እያባራ ነው። አሁን ላይ ምንም አይልም፣ ግን ትንሽ ሲያበሰበሰኝ ይኸው ልብሴ ላይ እዩት ብረን አደረኩኝ ማለት ነው። ቪዲዮን አቋርጬ እንጂ ያልደወልኩላትም ልደውልላት ብዬ ወደ መኪናው ስሮጥ ገባው ማለት ነው። ስሮጥ ዝናቡ አባረረኝ እና እስቲ እንደውልላትና ወደ ቤተሰቦች የምትለንን አብረን እንሰማለን ማለት ነው። እርግጠኝነት ደስ የሚላት ይመስለኛል። Hello ማ፣
ወይ
እንዴት ነሽ?
አለን እናቴ፣ ደህና ነሽ?
አለሁልሽ እናትዬ፣ ደህና ነሽልኝ? እኔ እናት
እግዚአብሔር ይመስገን ሰላም ነኝ።
አለን አለን። ማማ ዛሬ surprise አለሽ።
ምንድን ነው?
ትልቅ surprise፣ ትልቅዬ።
ምንድን ነው እሱ ሩትዬ?
ወደ አሜሪካ ልሄድ ነው ማማ።
ኧረ አንቺ ነግሬሻለሁ፣ አትቀልጂ። እኔ ደክሜያለሁ፣ ነግሬያለሁ። እኔ ብዙ የለኝ፣ ሳታይኝ እንዳትሄጂ።
ማማ እሺ ግን ይኸውልሽ እኔ ብቻዬን አይደለም፣ እኔና አብርሽ ነው የምንሄደው። አንድ ሳምንት ነው ያለን። ከአንድ ሳምንት በኋላ ወደ አሜሪካ።
እግዚአብሔር ይመስገን ደስ ይለኛል። ግን ደግሞ ይኸውልሽ የራሴን አስቀደምኩ አይደል? ምን አይነት ሴትዮ ናት እንዳትዪ።
ኧረ እናቴ ችግር የለውም።
አሜሪካ ሲገኝ እልል ይባላል። እሷ ግን የራሷን ነገር ታንዛዛለች እንዳትዪ። እርጅናውም እየመጣ ነው፣ ትንፋሹም እየራቀ ነው።
የእኔ እናት
ለማንኛውም እንኳን ደስ ያለሽ፣ ደስ ይለኛል። ምን ላድርግ ሲለቀኝም እቀልዳለሁ።
አይ ጥሩ ነው፣ ጥሩ ነው።
ጥሩ ነው ግን እሺ እማ የኔ እናት prank ተደርገሻል።
ወይ ጉድ! ይሄ prank የሚሉት ነገር አይ ባሮጊትም እኮ ተጀመረ አይደል?
Prank አድርጌሻለሁ።
አለጅብኝ።
Prank አድርጌሻለሁ ማማዬ። ምን መሰለሽ
ወይ ጉድ! እሺ።
ከቤተሰቦቼ ጋር ሆኜ ነው ቪዲዮ እየቀረጽኩ ነው። እስቲ ማማን ዛሬ prank ላረጋት አስቤያለሁኝ። ከሷ ጋር መጥቼ አላቅም፣ በቪዲዮ መጥቼ አላቅም እና ምን እንደምትለኝ እናያለን ብዬ ለቤተሰቦቼ ነግሬ prank አረኩሽ ማለት ነው። ተሳክቶልናል ቤተሰብ።
አይ አልፍ ያለው አለ comment የሚደረግ ነገር አለው።
አይ ችግር የለውም፣ አልፈሻል፣ አልፈሻል ነው የሚሉሽ።
አልፍ ያለው ጥሩ ነው።
አልፈሻል ነው የሚሉሽ። ችግር የለውም አታስቢ እናቴ።
አንድ ቀን እንሰራለን እሰራልሻለሁ ብዬ ነበረ፣ ያው አልመጣሽም።
በውልሽ ማማዬ የዩቲዩብ ቤተሰቦቼን ሰላም በይልኝ እስቲ፣ ሰላም ትበለን ብለዋል።
ማን አጠገብሽ አሉ?
አረ ሚዲያ ላይ ነው፣ ሚዲያ ላይ።
እሺ ሰላም ይብዛላችሁ፣ ሰላም ሆኖ ባላችሁበት፣ በውጭም ያላችሁ አዲስ አበባም ያላችሁ ሰላም ይብዛላችሁ፣ ፍቅር ይጨምርላችሁ። በሰላም በፍቅር ሲሆን ደስ ይላል ሁሉም ነገር። አገር አበሻ ያው ከራሴውም ሊጀምር ለሰላም የሚመጣ አንድም የለም፣ ለማራራቅ የሚመጣ ሺ ነው፣ ቆጥሬም አልችለውም። ስለዚህ ሰላም ይቀድማል። ሰላም ይብዛላችሁ፣ ሰላም እንሁን፣ ፍቅር እንሁን፣ እንተሳሰር፣ አንድ እንሁን ልላችሁ ነው በቃ።
እሺ የኔ እናት ክበሪልን እናታችን።
አሮጊት ምርቃት ያበዛል፣ ምርቃት ታበዛለች ይሉኛል።
ጥሩ ነው።
ነው ማበዛ የተሰጠኛው ከአባቴ የተሰጠኝ ስለሆነ ነው።
ጥሩ ነው ታዲያ እናቴ፣ ጥሩ እኮ ነው። በአንቺ መመረቅ ተገኝቶ ነው።
ፍቅር እንሁን፣ በመሀላችን የሚገባውን ነገር ወደ ኋላ እንበለው፣ ለሰላም እንራመድ ለማለት ፈልጌ ነው።
እሺ እሺ የኔ እናት ዝግጅቱ እንዴት ነው አሁን? እሺ ሽር ጉድ እያላችሁ ነው አይደለ?
አዎ እንቀበላለን፣ እግዚአብሔር ይመስገን። ምን አየን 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 እኮ እንደ ጦርነት አይበቃም? ይበቃናል። ጦርነት ከጦርነት እኮ ኪሳራ እንጂ ምንም አይገኝም።
አዎ ልክ ነሽ።
የዛም የዚህም ቆም ብሎ ማስተዋል ሲኖር ወደ ሰላሙ ምን ያደርጋል? የትኛው ጊዜያችን ጦርነት ምንም አይሰራልንም። ስለዚህ ችግር የለም። ሰላም ይብዛላችሁ። እዚህም ያለው ፍቅር ይስጠው፣ ሰላም ይስጠው፣ ማስተዋል ይስጠው፣ ሁሉንም በቃ ሰላም ይብዛላችሁ።
አሜን።
ወዳችኋለሁ።
የኔ እናት እኛም በጣም እንወድሻለን።
ለሁሉም እናት ነኝ እኔ ለሁሉም ውጭም ላለው ሀገር ውስጥ ላለውም እናት ነኝ። ሰላም ይብዛላችሁ። በቃ በመካከላችን ይስፈን።
አሜን እናቴ። አሜን እናቴ።
ሰላም ሁኑ። ስራችሁም እናንተም ፍቅራችሁ የጸና ይሁን። ሰላም ሁኑልኝ ልጆቼ።
አሜን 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 አሜን።
ወዳችኋለሁ።
የኔ እናት እኔም ውድድ ነው ማድረግሽ። እደውልልሻለሁ። እሺ በኋላ።
እናቴ።
እሺ የኔ እናት እሺ፣ ቻው። እና እንግዲህ ውድ ቤተሰቦችዬ አይታችኋል። የኔ እናት በጣም የዋህ ናት እናቴ። By the way የምሬ ነው ብላችሁ ውስጧ በጣም ንጹህ ነው ከምላችሁ በላይ በጣም ማለት ነው። ማለት በቃ ሰው እንትን የሚለውን ነገር እንትን ብላ እንጂ ይሄንን አታውቀውም ሚዲያ ላይ ምናምን ያለውን ነገር በቃ በጣም ንጹህ ነው ውስጧ። ይሆናል አይደለ? የእናትነት ባህሪ የእውነተኛ የእናትነት ባህሪ ያላት እናት ነው ያለችኝ። እኔ እሷ ልጅ በመሆኔ በቃ በጣም ነው የምኮራው። በጣም የምሬ ነው የምላችሁ። በጣም ደስተኛ ነኝ በእውነት ፈጣሪ የተመሰገነ ይሁን። እሷን የመሰለ እናት ሰጥቶኛል አምላኬ። አሁን ደግሞ ለአባቴ እንደውለታለን ማለት ነው እና እሱም የሚለንን እንሰማለን። አይ ግን prank ላደርገው አይደለም፣ just ሰላም ብቻ ልበለው፣ ናፍቆኛል። ትላንት እኮ ግን አውርቼዋለሁ። እየጠራ ነው። እሱን እንኳን ያው prank ላደርገው ወይ ላስደነግጠው አይደለም፣ ሰላም ብቻ ልበለው።
Hello።
Hello አባቴ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ሩታ ነኝ አባ ልጅ።
እሺ፣ ስልክሽ ተለዋውጣለች እንዴ?
ይሄኛው ሌላ ስልክ ነው፣ ለዛ ነው። ነጋሽዬ?
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ አለው። ጤና ሁሉ ሰላም?
ደህና እግዚአብሔር ይመስገን።
አለው አለው።
አንድ ትንሽ ቆይና ደውልልኝ። ቆይ
እሺ አባቴ እሺ። ውድ ቤተሰቦችዬ እንግዲህ ትንሽ ቆይተሽ ደውይ ተብያለሁኝ። ስራ ቦታ ወይ የሆነ ነገር ሆኖ ይሆናል ማለት ወይ ከሰው ጋር ምናምን ሊሆን ይችላል እና ከዛ በኋላ ትንሽ ቆይቼ አወራዋለሁኝ። እንግዲህ ከእናንተ ጋር የነበረኝ ቆይታ ይህንን ይመስላል። ውድ ቤተሰቦችዬ በጣም ደስ ብሎኛል። በነገራችን ላይ ያው ለመጀመሪያ ጊዜ ነው ከእናንተ ጋር እንደዚህ አብረን ስናወራቸው ማለት ነው አይደለ? እኔ ግን ያው አወራቸዋለሁ፣ ቀን በቀን እንገናኛለን፣ እናወራለን። ግን ደግሞ ከእናንተ ጋር እንደዚህ ስናወራቸው አንድ ላይ ለመጀመሪያ ጊዜ ነው። በጣም ደስ ብሎኛል አብረን ስላወራናቸው። እናቴ መርቃቸዋለች። ምርቃት ትወዳለች by the way እናቴ። ውይ በስመ አብ፣ እውነት ሰው ስትመርቅ ከልቧ ነው። መርቃ መርቃ በቃ አትጠግብም። የምሬ ነው የምላችሁና በአባቴም ላስመርቃችሁ ነበር ግን ሌላ ቀን ሌላ ቀን፣ አሁን ወይ ስራ ቦታ ወይ ከሰው ጋር ሆነ ይሆናልና እንግዲህ ሌላ ቀን አስመርቃችኋለሁ ማለት ነው። ውድ ቤተሰቦች የነበረን ቆይታ ይህንን ይመስላል። አብራችሁኝ ስለነበራችሁ፣ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ግን አንድ ነገር ላሳስባችሁ እወዳለሁ ውድ ቤተሰቦች፣ አሁን ላይ እንግዲህ ያው ብዙ ነገር ይወራል፣ ብዙ ነገር ይባላል። ታውቁታላችሁ ሁሉንም ነገር እናንተ ማለት ነው ቤተሰቦች፣ ከእናንተ የሚደበቅ ነገር የለም በዚህ ሰዓት እና የትኛውን መርጣችሁ ማመን እንዳለባችሁ ለእናንተ ትቻለሁ። በጣም ነው የምወዳችሁ። አብራችሁኝ ስለነበራችሁ አመሰግናለሁኝ። Bye.